الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት በሆነ ሐዲስ ከኑዕማን ብን በሺር በተወራ ሐዲስ ላይ እንዲህ ብለዋል። የእናንተ ምሳሌያችሁ ከእናንተ ውስጥ በዲኑ ላይ ቀጥ ያለ የሆነ ሰውና በዲኑ ላይ የተለያዩ ወንጀሎች ላይ ማዕሲያዎች ላይ የሚወድቅ የሆኑ ሰዎች ምሳሌያችሁ ልክ አንድ መርከብ ላይ እንደተሳፈሩ እንደሆኑ ሰዎች ነው አሉ። እነዚህ ሰዎች መርከቢቷ ከላይኛው ክፍል ከታችኛው ክፍል ማን ይሁን በሚለው ላይ ተቦዳድነው ዕጣ ተጣጥለው ግማሹ ከላይ ሆነ፣ ከመርከቢቷ ፎቅ ላይ ማለት ነው። ግማሹ ደግሞ የመርከቡ የታችኛው ክፍል ላይ ሆነ። ከዛ በኋላ ከመርከቡ በታችኛው ክፍል ያሉ ሰዎች ውሃ ጠምቷቸው ውሃ ለመጠጣት በፈለጉ ጊዜ አሉ መልእክተኛው ዓለይሂ ሰላም፣ ወዴት ነው የሚሄዱት? ወደ ላይ ወጥተው ነው ገና ውሃ የሚያመጡት። እናም ስራ ለማቅለል አሉና እየተመላለስን እናንተንም አዛ ከምናደርግ ለምን እንዲቀለን ውሃው ያለው ከስር ነው። ስለዚህ ለምን እኛ ከስር ቀደን ከስር ውሃ ለምን አናወጣም ብለዋል። ከመርከቢቷ ከስረኛው ያሉትን እናንተን ላለማስቸገር ከታች ቀደን ውሃ እንዲደርሰን ለምን አናደርግም ብለው አሏቸው። ተመልከቱ፣ በዚህ ጊዜ ከላይኛው ያሉ ሰዎች እኛ ምን አገባን፣ የራሳቸው ጉዳይ ነው፣ ከፈለጉ ቀደው ያውጡ፣ እኛ ከላይ አልከለከልናቸው ብለው ቢተዋቸው ምንድነው የሚከሰተው? ከታች ያሉት መርከቢቷን እንቅደዳት ብለው ሲሉ ከላይ ያሉት እኛ ስለነሱ አያገባንም፣ እኛ ከላይ ነው ፎቅ ያለነው፣ ከታች ያሉት የራሳቸው አስተዳደር ነው ያላቸው፣ የራሳቸው ስርዓት ነው ያላቸው፣ ራሳቸው እንደፈለጉ ይሁኑ፣ እኛ ግን አንፈጽምም፣ መርከቢቷን አንነካም ብለው ቢሉ ከታች ያሉት ይሄንን ነገር አስበው መርከቢቷን ውሃ ለመውሰድ ብለው ከታች ቢሰብሩት ማን ነው የሚጎዳው? ከታች ያሉት ብቻ ናቸው። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ከላይ ያሉት ዝም ካሏቸው ያድርጉ፣ የፈለጉትን ይፈጽሙ፣ የራሳቸው ቦታ ነው ብለው ዝም ካሏቸው መርከቢቷ ስትሰምጥ የታቾቹ ብቻ አይደለም ያልቁት፣ የታቾቹም የላዮቹም አብረው ነው የሚሰምጡት አሉ መልእክተኛው ዓለይሂ ሰላቱ። ከላይ ያሉት ግን ተው፣ እረፉ፣ በጭራሽ አትሰብሩ፣ ውሃ መውሰድ ከፈለጋችሁ እንደመጀመሪያው ወደ ላይ እየወጣችሁ እየተመላለሳችሁ ውሰዱ እንጂ መርከቢቷን መስበር የለባችሁም፣ መሰንጠቅ የለባችሁም፣ ውሃ በዚህ መልኩ አይወሰድም፣ አደጋው የከፋ ነው ብለው ከከለከሏቸው የታቾቹም የላዮቹም አብረው ይድናሉ። የራሳችሁ ጉዳይ ብለው ዝም ካሏቸው የታቾቹ ብቻ ሳይሆኑ ተከትለው የላዮቹም አብረው ይሰምጣሉ። ይህን ምሳሌ የሰጡት መልእክተኛው ዓለይሂ ሰላቱ ወሰላም ናቸው። ይህ ምሳሌ ለእኛ ከምን አንጻር ነው የመጣው ከተባለ በእኛ ውስጥ የተለያዩ ወንጀሎችን የሚሰራ ሰው አለ። የተለያዩ ማዕሲያዎች ላይ የወደቀ ሰው አለ። ሽርክያት ላይ የወደቀ ሰው አለ። ቢድዓ ላይ የወደቀ ሰው አለ። በዚህ በኩል ጉሉው ላይ የወደቀ አለ። በዚህ ላይ ኢፍራጥ ላይ የወደቁ ሰዎች አሉ። እኛ የራሳችን ነው ስለሌላው አያገባንም ብለን ካልን የሚጠፉት እነዛ ወንጀል ላይ የወደቁት ብቻ ሳይሆን ሁሉም ተጠራርጎ አብሮ ነው። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ተጠንቀቁ አለ አላህ ሱብሓነሁ ወተዓላ። ፊትናን ተጠንቀቁ። ያቺ ፊትና በዳዮችን ብቻ ነጥላ ማትነካ የሆነችን ፊትና ተጠንቀቁ። ስለዚህ ምን ማለት ነው የተፈለገበት? ወንጀል የሚሰራ ሰው ወንጀል ሲሰራ ተው ብለህ እጁን ካልያዝከው፣ ዝሙት ላይ ያለን ሰው ተው ብለህ እጁን ካልያዝከው፣ ተይቴ ብለህ ካልከለከልካት የሚጠፉት እነሱ ብቻ ሳይሆኑ ዝም ብሎ የተመለከተው አብሮ ነው የሚሰምጠው። መርከቧ ሁላችንን ይዛ ነው የምትሰምጠው። ስለዚህ ምንድነው ማድረግ ያለብን? መርከቧ ከመስጠሟ በፊት መርከቧን የሚሸነቁሩ የሆኑ ሰዎችን እጃቸውን ይዘን መከልከል መቻል አለብን። ያን ማናደርግ ከሆነ መርከቧ እነሱን ብቻ ሳይሆን የምታሰምጠው አብራ ሁላችንንም ነው የምታሰምጠን። ስለዚህ ይህን ምሳሌ ያመጡት በመልካም ነገር ላይ ለማዘዝ ከመጥፎ ነገርም ለመከልከል ነው መልእክተኛው ዓለይሂ ሰላቱ ወሰላም። ይህ በመልካም ነገር ላይ ማዘዝ ከመጥፎ ነገር መከልከል የሚባለው ነገር ከእስልምና ትልልቅ ጉዳዮች ውስጥ ነው። አላህ ስብሓነሁ ወተዓላ ይህን ኡማ ከሌሎች ኡማዎች ያስበለጠበት ትልቅ ጉዳይ ነው። አላህ ምን ይላል? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ እናንተ ለሰው ልጅ ከተገለጹ ህዝቦች ሁሉ በላጭ ናችሁ። ለምንድን ነው? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ፣ በመልካም ታዛላችሁ ከመጥፎም ትከለክላላችሁ፣ በአላህ ታምናላችሁ። ልብ በሉ፣ በአላህ ታምናላችሁ የሚለውን አስከትለው መጀመሪያ በመልካም ታዛላችሁ በመጥፎ ትከለክላላችሁ የሚለውን አስቀድሞ ምን ከመሆኑ ጋር? በአላህ ማመን የሁሉ ስራ መስፈርት ከመሆኑ ጋር በመልካም ማዘዝ ከመጥፎ መከልከልን አስቀድሞ አላህ ጠቀሰው። ይህቺ ኡማ በላጭነት ያገኘችበት ትልቁ ጉዳይ ይሄ ነው፣ በመልካም ማዘዟ ከመጥፎ መከልከሏ። አላህ ስብሓነሁ ወተዓላ አልሙእሚን ወልሙእሚን ሙእሚን የሆኑ አልሙእሚኑን ወልሙእሚናት ሙእሚን የሆኑ ወንዶችና ሙእሚን የሆኑ ሴቶች ባዕዱሁም ከፊሉ የከፊል ወዳጅ ነው ይላል። የዚህ ምክንያቱ ምንድን ነው? የእሙሩነ ቢልማዕሩፍ ወይንሃውነ ዐኒል ሙንከር፣ በመልካም ያዛሉ ከመጥፎም ይከለክላሉ። ይህ ምንነትን ነው? ወንድማማችነት መገለጫ ነው አለ አላህ ሱብሓነሁ ወተዓላ። ስለዚህ ይህ ከመልካም ማዘዝ በመልካም ተግባር ማዘዝ ከመጥፎ ነገር መከልከል አላህ ሱብሓነሁ ወተዓላ ካዘዘባቸው ትልልቅ የአምልኮት ተግባራቶች ውስጥ ነው። ይህ በበርካታ የቁርአን አንቀጽ ላይ በጣም በዝቶ እናገኘዋለን። አላህ ሱብሓነሁ ወተዓላ ይህንን ሲያዝ ማለት ነው በመልካም እንድናዝ ከመጥፎ እንድንከለከል ወደ መልካም ነገር ሰዎችን እንድናመላከታቸው ማለት ነው። በዚህ ላይ ያሉ የቁርአን አንቀጾች በርካታ ናቸው፣ ብዙ ናቸው። አላህ ስብሓነሁ ወተዓላ ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን ይላል። ወደ ጌታህ መንገድ በመልካም በጥሩ መልኩ ተጣራ ይላል። እንድንጣራ ያዘናል ወደ ጌታችን መንገድ። ሌላም ቦታ ላይ አላህ ምን ይላል? ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አነ ወመን ኢተበዐን። በላቸው ያ ሙሐመድ ሃዚሂ ሰቢሊ ይህ መንገዴ ነው፣ አድዑ ኢለላህ ወደ አላህ የምጣራበት የሆነ መንገዴ ነው ብለህ በላቸው። ዐላ በሲረቲን በእውቀት ላይ ሆኜ የምጣራበት ነው በላቸው ይላል። ስለዚህ ወደ አላህ መንገድ መጣራት፣ ሰዎችን ወደ ቀናው ጎዳና መጣራት ተገቢ ነው፣ ግዴታ ነው፣ ዋጅብ ነው። በሁሉም ሙስሊም ላይ ግዴታ ነው። ኹሱሰን ዐለል ዑለማ፣ በተለይ ደግሞ ዑለሞች ላይ ይህንን የሚተገብር ሰው የጠፋ ጊዜ ሁሉም ወንጀለኛ ይሆናል። ፈርድ ኪፋያ ቢሆንም የሚተገብረው ሰው የሌለ ጊዜ ሁላችንም እንጠየቅበታለን። ወደ መልካም ነገር መጣራት ሲባል ማዕሩፍ የሚባለው ነገር ሁሉም አላህ ያዘዘበት ወደ ሆነው ነገር፣ ሙንከር የሚባለው ደግሞ ሁሉም አላህ የከለከለው ያወገዘው ነገር። ስለዚህ አላህ ወዳዘዘው ወደ ሆነ ነገር ሁሉ መጣራት ተገቢ ነው። አላህ ከከለከላቸው ሁሉ ነገር ደግሞ መከልከል። ይህ የነቢያቶች ወዚፋ ነበረ፣ የሩሱሎች መንሃጅ ይህ ነበረ። ወደ መልካም ነገር መጣራት፣ ሰዎችን ወደ ሐቁ ጎዳና ዳዕዋ ማድረግ፣ ይህ የሩሱሎች መንገድ ነው፣ የሩሱሎች ስራ ነው። ይህንን ስራ መስራት ከሩሱሎች መመሳሰል ነው። ከሩሱሎች መመሳሰል ትፈልጋለህ? የሩሱሎችን ስራ መስራት ትፈልጋለህ? እንግዲህ ኩን ዳዒያን ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መንገድ ተጣሪ ሁን። ወደ አላህ መንገድ የሚጣራ የሆነ ሰው ወደዛ መንገድ ባመጣቸው ሰዎች ልክ አጅርን ያገኛል። የእነሱ አጅርን ሙሉ ከነሱ አጅር ምንም ሳይቀነስበት። መልእክተኛው በሐዲሳቸው ላይ ወደ ኸይር ጎዳና የጠቆመ ያመላከተ ሰው ልክ ያንን ስራ እንደሰራው ነው ብለዋል። ወደ መልካም ነገር ካመላከተ። በሌላ ሐዲሳቸው ላይ ለዓሊ ረዲየላሁ ዐንሁ ምን ብለውታል? ሊአን የህዲየ አላሁ ቢከ ረጁለን ዋሂዳ፣ አንድ ሰውን በአንተ እጅ አላህ ቢመራልህ ኸይሩን ለከ ሚን ሑመር ነዓም፣ ከቀያይ ግመሎች ላንተ የበለጠ ነው ብለውታል። ላንተ ከዛ ይሻልሃል አንድ ሰውን አላህ በአንተ እጅ ቢመራልህ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ነግረውታል። ስለዚህ ይህ ወደ አላህ መንገድ መጣራትና ሰዎች በእኛ እጅ ቢመሩ ቢቀኑ ቢስተካከሉ ምን ያክል ትልቅ ነገር እንደሆነ ነው። ነም ወደ አላህ መንገድ መጣራት በቁርአን በሐዲስ ብናይ በጣም በርካታ ፈዳኢሎች ያሉት ተግባር ነው። ታዲያ አንድ ሰው ወደ አላህ ዳዒ ለመሆን ከፈለገ፣ ተጣሪ ለመሆን ከፈለገ፣ ይህንን ትልቅ አጅር ማግኘት ከፈለገ ከሩሱሎች መመሳሰል ከፈለገ፣ የሩሱሎችን ስራ መስራት ከፈለገ ከይፍ እንዴት ነው ወደ አላህ መንገድ ተጣሪ መሆነው ብሎ ካለን አንደኛ ነገር ምን እንለዋለን? መጀመሪያ ተማር፣ በዕልም ጀምር እንለዋለን። ለምን ወደ አላህ መንገድ በጅህልና ባለማወቅ ጥሪ አይደረግም፣ በእውቀት ነው። ቅድም በጠቀስነው የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል? ቁል ሃዚሂ ሰቢሊ አድዑ ኢለላህ በላቸው ያ ሙሐመድ ይህ መንገዴ ነው፣ ወደ አላህ እጣራለሁ። አነ ወመን ኢተበዐን እኔንም የተከተሉ ሰዎች ወደዚህ ይጣራሉ። በምን ላይ ሆነን? ዐላ በሲረቲን በእውቀት ላይ ሆነን። እውቀት ስንል ግን አንድ ሰው የግድ ወደ አላህ መንገድ ለመጣራት ትልቅ ዕልምን ያካበበ ኢጅቲሃድ ደረጃ የደረሰ ወይም ዕልሞችን ሁሉ ያካበበ፣ በእርግጥ ማንም አያካበብም ዕልምን ከአላህ Subhanahu Wa Ta'ala ውጪ፣ ወፈውቀ ኩል ዚ ዕልምን ዓሊም። ነገር ግን በዕልሙ ጣራን የነካ መሆን አለበት ወይ ከተባለ ላ፣ እንደዛ ማለታችን አይደለም። ስለምትጣራው ነገር ግን ማወቅ አለብህ። አንድ ሰው ስለ ተውሂድ መጣራት ከፈለገ ስለ ተውሂድ ምንነት ጠንቅቆ ሊያውቅ ይገባል። ስለ ሽርክ ምንነት ጠንቅቆ ሊረዳ ይገባል። ስለ አኽላቅ መጣራት ከፈለገ፣ ስለ ሰላት መጣራት ከፈለገ፣ ወደ ጾም መጣራት ከፈለገ ስለዛ ነገር ማወቅ አለበት፣ ስለሚጣራበት ነገር ማለታችን እንጂ ሁሉም በየአቅሙ ተጣሪ መሆን መቻል አለበት። አንተ ከቤተሰብ ትጀምራለህ ጥሪ። እቤት ውስጥ የማይሰግዱ ሰዎች የሉም። ባለቤት አምስት ወቅት ሰላት ቀጥታ ቀጥ አድርጋ ትሰግዳለች ወይ? ልጆችስ? ባለቤት አለባበሷ ምን ይመስላል? ልጆች አለባበሳቸው ምን ይመስላል? ከቤተሰብ ትጀምራለህ። ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ። አላህ Subhanahu Wa Ta'ala ምን ይላል? ቤተሰቦችህን በሰላት እዘዛቸው። ከቤተሰብ ይጀምራል በመልካም ማዘዝ። አላህ Subhanahu Wa Ta'ala አሁንም ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። እናንተ ያመናችሁ ሰዎች ሆይ ነፍሳችሁን እንዲሁም ቤተሰቦቻችሁን ከእሳት ጠብቋት። መጀመሪያ ራስህን ከዛም ቤተሰብህን ታድናለህ። ከቤተሰብ ትጀምራለህ። ከቤተሰባችን ውስጥ ቅድም ያልነውን ሽርክያት ላይ የወደቁ የሆኑ ሰዎች የሉም? ቅድም ኡስታዞች ያብራሩትን ሽርክያት የሚፈጽሙ ሰዎች የሉም? እነሱን ማዳን በአንተ ላይ ግዴታ ነው። ትጠየቅበታለህ። እነሱ በሰሩት ብቻ ሳይሆን አንተም ባለመከልከል፣ አንተም ተው ብለህ እጃቸውን ባለመያዝ መያዝ አለብህ። መን ረአ ሚንኩም ሙንከረን ፈልዩገይሩሁ ቢየዲህ። ልጅ ቁማር ሲጫወት እያየ መብቱ ነው ብለህ የምታልፍ ከሆነ፣ ለሴት ልጅ የተገላለጠ የሆነ ልብስ ገዝተህላት በራስሽ የፈለግሽውን ግዢ ብለህ ነፃነት ሰጥቻታለሁ ብለህ ዝም ካልክ ተጠያቂ ነህ። እሷ በለበሰችው አንተ በገዛኸው ዝም ባልከውም አንተ ባገዛላት እንኳን ከሌላ ማምጠታ ብትገዛ ያን ለብሳ ስትወጣ ካልቆነጠጥካት ካልከለከልካት ተጠያቂ ነህ። ካልተቆጣሃት ዝም ካልካት መብቷ ነው ነፃነቷ ነው ብለህ ካለፍካት ትጠየቃለህ። ቤተሰቦችህን በዛ ማዘዝ መቻል አለብህ። አላህ Subhanahu Wa Ta'ala ነቢዩላህ እስማኤልን እንዴት እንዳወደሳቸው ተመልከቱ እስኪ። አላህ Subhanahu Wa Ta'ala ምን ይላል ቁርአኑ ላይ? ወዝኩር ፊል ኪታብ እስማኤል፣ አውሳ በቁርአኑ ላይ በኪታቡ ላይ እስማኤልን ኢነሁ ካነ ሳዲቀል ወዕድ ወካነ ረሱለን ነቢያ፣ እሱ ቃል ኪዳንን የሚሞላ ታላቅ ነቢይ ነበረ። ወካነ ያእሙሩ አህለሁ ቢሰላቲ፣ ቤተሰቦቹን በሰላት ያዛቸው ነበረ። አላህ Subhanahu Wa Ta'ala እንደ ትልቅ ውዳሴ አድርጎ ለነቢዩላህ እስማኤል ምን አወሳ? ቤተሰቦቹን በሰላት ያዝ ነበረ። ልጆችን በሰላት ታዛለህ፣ አንተ ትቆጣጠራለህ እንደሚሰግዱ እንደማይሰግዱ። እህትህን በሰላት ታዛለህ፣ ትቆጣጠራለህ፣ ትሰግዳለች አትሰግድም። ሐታ ባለቤትህን በሰላት ላይ ታዛታለህ ወይ? እንጠየቅበታለን። በዛ እንጠየቃለን። እነሱ ብቻ ሳይሆኑ እኛ ቤት ቁጭ ብለን በዛ ነገር ማናዛቸው ከሆነ። ስለዚህ በመልካም ማዘዝ ስንል ዕልም ስንል በሚያዝበት ነገር ላይ ማወቅ መቻል ነው እንጂ የግድ በዕልም ላይ የመጨረሻ ጣሪያ የነካ ከሱ በላይ የለም የሚባልበት ደረጃ ላይ መድረስ መቻል አይጠበቅበትም። እያንዳንዳችን በመልካም አዛዦች ዳዒ ለአላህ መሆን እንችላለን። በየቤታችን ያለውን ሙንከር ማስወገድ እንችላለን። በየሰፈራችን የምናየውን ሙንከር ማስወገድ እንችላለን። የምናያቸውን ሽርክ ቦታ የሚሄዱ ሰዎችን ያ አኺ ተው ብለን ማለት በእኛ ላይ ግዴታ ነው፣ ኃላፊነት ነው። ለራሳችን መተው ብቻ ሳይሆን እማይተውትንም ተው ብለን መንገር፣ መገሰጽ፣ ማስተው መቻል በእኛ ላይ ያለብን ኃላፊነት ነው። በየቦታው ቁማር ቦታ እየተስፋፋ ነው አይደለ እንዴ?
ከተማችን ላይ ጆተኒ ቤቶች፣ ፑል ቤቶች፣ ከረምቡላ ቤቶች ቁማር ነው እያጫወቱ ያሉት። እዛ ቦታ ልጅህን ስታይ መከልከል፣ ጓደኛህን ስታይ ያ አኺ ኧረ ተው ይሄ አይጠቅምህም ብለህ መከልከል፣ ይሄ ነው ወደ አላህ መንገድ መጣራት ብሎ ማለት። ሰላት እየተሰገደ መስጂድ እየሰማ እሱ ቁጭ ብሎ ጫት ሲቅም ስታየው፣ ወይ ፊልም ቤት ቁጭ ብሎ ፊልም ሲመለከት ስታየው እጁን ይዛ ያ አኺ ወደ መስጂድ ና ብለህ ይዘኸው መምጣት ይሄ ነው በመልካም ማዘዝ ብሎ ማለት። መስጂድ እየተሰገደ በረንዳ ላይ ውጪ ቁጭ ብሎ ሲያውደለድል ሴት ሲያባርር ምን ሲል ሲያታገኘው ያ አኺ ና እስኪ ብለህ መስጂድ ይዘኸው መምጣት ይሄ ነው በመልካም ማዘዝ ብሎ ማለት። ይህ ሰው ቢስተካከል ይህ ሰው መጥቶ በመስገዱ የሚያገኘውን አጅር ከሱ ሳይቀነስ አንተም ታገኛለህ። አንድ ሰው በእጅ ቢስተካከልልህ ቀያይ ግመሎች ከሚሰጡ የተሻለ ነው ተብሏል። ስለዚህ ወደ መልካም ማዘዝ ሲባል የግድ መስጂድ ላይ ቆሞ ዳዕዋ ማድረግ ብቻ አይደለም። ስራ ቦታ ላይ የምታገኘው አብሮ ሲሰራ ውሎ መስጂድ ስትመጣ አንተ ወደ መስጂድ እሱ ወደ ፊልም ቤት የሚገባ ከሆነ ያ አኺ አላህን እንፍራ ና እስኪ መስጂድ ገብተን የሚሉትን እንስማ ብለህ ብታመጣው ይህ ነው በአንተ ላይ ያለው ግዴታነት፣ ይህ ነው ኃላፊነት፣ ይህ ነው ካንተ የሚጠበቀው፣ ይህ ነው ግዴታ። ይህንን መወጣት አለብን ሁላችንም። እህትህ ያልሆነ ልብስ ለብሳ ስትወጣ ያ ኡኽቲ አላህን ፍሪ ብለህ ስለ ሒጃብ ዳዕዋ ብትሰጣት ይህ ነው በመልካም ማዘዝ ማለት። ይህን ነው እንድትሰራ የሚፈለገው፣ ይህን ነው የምንጠብቅብህ። ስለዚህ ይህ ሁላችንም ላይ የሚጠበቅ የሆነ ኃላፊነት ነው። ሁላችንም ላይ ያለ ግዴታ ነው። ዘመኑ እየተበላሸ እያየን ነው። ስንት ሙንከሮች እየተስፋፉ እያየን ነው። ከትልቁ ከሽርክ ጀምሮ ማዕሲያዎች በየሰፈሩ እየተስፋፉ ነው። ሙዚቃ በነፃነት በየቦታው እየተለቀቀ ነው። ሴቶች በራቆታቸው በየቦታው እየሄዱ ነው። ዝሙት በአደባባይ እየተሰራ ነው። ማታ ላይ ስቴዲየም አካባቢ ዞር ዞር ብትሉ ታገኛላችሁ። ሴትና ወንድ ተቃቅፎ ጨለማ ላይ ተያይዞ ዝሙት ሲሰራ ያን መከልከል ከቻልክ ተው ብለህ ብታግዳቸው ትልቅ የሆነ አጅር ነው ያለ። ተይ ብለህ ብታግዳት ብትቆጣት ቤት ልጁ የት እንዳለች አያውቅም። ከማታው 3 ሰዓት ትመጣለች። ሱብሃንአላህ፣ ይሄ አይነት ወላጅ ደዩስ ነው። ልጁ የት እንደምትውል እንኳን ማያውቅ። አንዳንዱ የት እንደምታድር እንኳን ጓደኞቿ ጋር ነው ይላል። ከየትኛዋ ጓደኛዋ ጋር ነው የምታድረው? ከማን ጋር ነው የምትውለው? ተይ ብለህ መከልከል ያቅትሃል። ይህንን ማስቀረት ካቃተ ምኑ ላይ ነው አባትነት? እህትህን ይህን መከልከል ካቃተ፣ ከልጅ ይህንን ማስቀረት ካቃተ፣ ስለዚህ ይህን ማናደርግ ከሆነ ከባድ ዛቻ አለ። በመልካም ማናዝ ከሆነ፣ ከመጥፎ ማንከለክል ከሆነ ከባድ ዛቻ አለ። አላህ ምን ይላል? ሉዒነ አለዚነ ከፈሩ ሚን በኒ እስራኤል፣ እነዛ ከእስራኤል ልጆች የሆኑ የካዱት በእርግጥም ተረገሙ። ዐላ ሊሳኒ ዳውድ ወዒሳ ብን መርየም፣ በዳውድ አንደበት፣ በነቢላህ ዳውድ አንደበት፣ በዒሳ የመርየም ልጅ ዒሳ አንደበትም ተረገሙ። ذلك بما عصوا وكانوا يعتدون፣ ይህ የሆነበት ምክንያት አመፁ፣ ድንበር አላፊም ነበሩ። ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉ፣ እነዚህ ሰዎች ከሚሰሩት ከሆነ ወንጀል እርስ በራስ አይከላከሉም ነበር። ወንጀል እያየ ዝም ብሎ ያልፈው ነበር። በዛ ተነሳ ተረገሙ። እኛም ወንጀልን አይተን ዝም ብለን መከልከል እየቻልን፣ ማስቀረት እየቻልን፣ ማስተው እየቻልን፣ ተው ብለን ማስቀረት እየቻልን ዝም ብለን ካለፍን ከተረጋሚዎች እንሆናለን፣ ከተረገሙት እንሆናለን። መርከቧ ስትሰምጥ አብረን እንሰምጣለን። መርከቧ ስትገባ አብረን እንገባለን። ከዛ የከፋው ደግሞ ለመጥፎ ነገር መተባበሩ ነው፣ ለወንጀል መተባበሩ ነው። በረንዳውን ለቁማር ለመጫወቻ ይፈቅድላቸዋል ወይ ያከራያቸዋል። ቤቱን ለቁማር ቤት ያከራያል። ሱብሃንአላህ። ከመጥፎ አለመከልከሉ ሳያንሰው ለመጥፎ ነገር ማከራየቱ፣ ቤቱን ለሙዚቃ ቤት ያከራያል፣ ለሺሻ ቤት ያከራያል። ቤቱን ለሐራም ለሚሰራበት ለሆነ ቤት ማለት ነው። ይሄ መጥፎ ነገር ከሚሰሩት አለመከልከሉ ሲያንስ፣ አለመከልከሉ ብቻ እንኳን ወንጀል ነበር፣ በቂው ነበር ከወንጀልነት። ለዛ ነገር መተባበሩስ እንዴት የከፋ ነው። ስለዚህ ወንጀሎች ሙንከሮችን አይተን ዝም የምንል ከሆነ፣ የምናልፍ ከሆነ አደጋው የከፋ ነው። በመልካም ስናዝ ከመጥፎ ስንከለክል መጠበቅ ያሉብን ነገራቶች ግን ማወቅ መቻል አለብን። በመልካም በምናዝ ጊዜ ከመጥፎ ስንከለክል ማለት አንደኛ ቅድም እንዳልነው በዕልም ላይ ሆነን መሆን አለበት። ባወቅነው ልክ ያወቅነውን ማድረስ፣ ያወቅነውን መንገር። በልጉ ዐኒ ወለው አያ ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። በደንብ የተረዳ የተገነዘበ ሰው አንድ አያም ብትሆን ማስገንዘብ መቻል አለበት፣ ማሳወቅ መቻል አለበት። የሰላትን ፈርድነት ያወቀ ሰው ና ስገድ ብሎ አንዱን ማምጣት አለበት።
ከጎዳናው ከያልሆነ ቦታ ከየሲኒማው አምጥቶ መስጂድ ማምጣት አለበት። የዘካን ዋጅብነት የተረዳ ሰው ዘካ የማይሰጥን ሰው ስጥ ብሎ ማስተማር መንገር መቻል አለበት። ያወቃትን ያክል ሰዎችን ወደ መልካም ነገር ማመላከት መጠቆም መቻል አለበት። ምንም ጥርጥር የለውም። ሁለተኛ ወደ መልካም ነገር ስንጣራ ሰዎችን ካሉበት ወንጀል ስናወጣ ለማውጣትም ጥረት በምናደርግ ጊዜ ዳዒያ ኢለላህ ሁን ዳዒያን ኢለላህ ብለናልና ወደ አላህ መንገድ ተጣሪ ሁን ብለናልና መሆን የፈለገ የሆነ ሰው አላህ Subhanahu Wa Ta'ala ያመላከተውን የሆነ ሰዎችን ከወንጀል የሚያወጡበት መንገድን መከተል መቻል አለበት። ማንጊዜም ወደ አላህ መንገድ ስናጣራ መስደረት ተለቂያችን ቁርአንና ሐዲስ ነው። በምን መልኩ ነው የምንጣራው? እንዴት ነው ሰውን የምንጠራው? እንዴት ነው ሰውን የምናመጣው የሚለው ነገር ላይ ሰዎችን ከሽርክም ስናወጣቸው ከማዕሲያም ስናወጣቸው ቁርአንና ሐዲስን በተከተለ መልኩ መሆን አለበት። መመሪያችን ቁርአንና ሐዲስ ናቸው። ያን በያዘ መልኩ መሆን አለበት ማንጊዜም ማለት ነው። እናም ከሚያዘን ነገራቶች አላህ Subhanahu Wa Ta'ala ምን ይላል? ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ፣ ሰዎችን ወደ ጌታ መንገድ ጥራቸው። ቢልሕክማ፣ ሕክማ ዕልም ነው፣ በእውቀት ጥራቸው። ወልመውዒዘቲ ልሐሰና፣ ሁለተኛ ደግሞ በመልካም ተግሳጽ። የመጀመሪያው ዕልም ሳይኖረው ቀርቶ ሳያቅ ቀርቶ ከሆነ መንገድ የሳተው ማስተማር ብቻ ነው ካንተ የሚጠበቅብህ፣ መንገድ ብቻ ነው የሚጠበቅብህ። ምናልባት ሰውየው ግን እያወቀም ነፍስያው እያሸነፈችው ወንጀሎች ላይ የሚወድቅ አይነት ከሆነ ተግሳጽ ትመክረዋለህ፣ ትገስጸዋለህ፣ በጀነት ታስከጅለዋለህ፣ ጀሃነምን ታስፈራረዋለህ። ሰውየው ከዛም አልፎ ተከራካሪ ከሆነ ባጢልን የሙጥኝ ብሎ የያዘ ከሆነ ወጃዲልሁም ቢለቲ ሂየ አሕሰን፣ መልካም በሆነ መልኩ ትከራከረዋለህ። ሌላ ረብሻ ውስጥ አትገባም። በጥሩ መልኩ ትከራከረዋለህ። ከተቀበለ ካልተቀበለ የራሱ። ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ኢላ አለዚነ ዘለሙ፣ በዳዮቹ ራሳቸው ሙዓመላ አላቸው። ከዛ ውጭ ግን በመልካም እንጂ አትከራከር። ስትከራከር ራሱ ሰዎችን ከመጥፎ ነገር ለማምጣት የምንሞክርበት መንገድ ራሱ መጥፎ መሆን የለበትም። ሰዎችን ከመጥፎ ጎዳና የምናመጣበት ይባስ ሰዎችን ከጎዳና የሚያርቅ መንገድ መሆን የለበትም። ሰዎች ደርስ እንዲቀሩልን ብሎ የሚያደርገው ዳዕዋ መስጂድም ከመምጣት የሚከለክላቸው ከሆነ ምንድነው ፋይዳው? ደንግጠው መስጂድም እንዳይቀርቡ የሚያደርግ ከሆነ በርግገው መስጂድ እንኳን የማይመጡ አይደለም። ደርስ ለመከታተል ሰውየው ደርስ ለምን አይከታተሉልኝም ብሎ ነው ዳዕዋ የሚያደርገው። ግን ሰዎቹ ያደረገላቸው ዳዕዋ እንኳን ደርስ ላይ ቀጥ እንዲሉ ሊያደርጋቸው ይቅርና እዛ መስጂድ ቤት ብሰግድስ እንደዚህ እያሰራራ እንደዚህ አባሮ ሰድቦን ምን ብሎ የሚያደርግ መሆን የለበት። ዳዕዋችን ሰዎችን ወደ ሐቁ ጎዳና የምናመጣበት መንገድ አንደኛ ሪፍቅ የተሞላበት መሆን አለበት። እዝነት፣ የተሳሳተውን ሰውዬ አዝነንለት፣ መንገድ የሳተውን ሰውዬ አዝነንለት፣ ቢድዓ ላይ የወደቀም ቢሆን፣ ሽርክ ላይ የወደቀም ቢሆን፣ ማዕሲያ ላይ የወደቀም ቢሆን በአዘኔታ በልስላሴ በመልካም አንደበት መሆን አለበት። መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ብለዋል? ሪፍቅ በምንም ነገር ላይ አይኖርም ያንን ነገር ቢያስውበው እንጂ፣ ሪፍቅ ከምንም ነገር አይወገድም ያን ነገር እንዲያጸይፍ ቢያደርገው እንጂ ብለዋል። ዳዕዋችን በሪፍቅ ላይ የተሞላ መሆን አለበት። በአዘኔታ ላይ የተሞላ መሆን አለበት። ሰዎችን በማስበርገግ በማስደንገጥ በማሸሽ መሆን የለበትም። መልእክተኛው ዓለይሂ ሰላቱ ወሰላም ለሙዓዝና ለአቡ ሙሳ አልአሽዓሪ ምን ብለዋቸዋል? የሲሩ ወላ ቱዓሲሩ፣ የሲራ ወላ ቱዓሲራ፣ አግራሩ ሰዎች ላይ አታበርቱባቸው፣ ሰዎችን አታስበርግጓቸው፣ አታስደንግጧቸው። ሰውን አስበርግጎ አስደንግጦ ዳግመኛ እንዳይቀርብ አይደለም። በለሰለሰ አንደበት በአማረ በጥሩ መልኩ ሰዎች ሊቀበሉ በሚችል መልኩ አለሳልሶ በጥሩ መልኩ ማስተማር፣ መመለስ፣ መገሰጽ ነው እንጂ ተገቢ የሚሆነው አስደንግጦ እናንተ እንደዚህ ሆናችሁ ዳግመኛ እንዳትመጡ በሚል መልኩ ማባረር አይደለም። ሰዎችን በመልካም ማዘዝ፣ ወደ መልካም ማምጣት ማለት ልስላሴን መጠቀም፣ ሪፍቅን መጠቀም። አላህ Subhanahu Wa Ta'ala ሐታ እነዛን ታላላቅ ነቢያቶች ሙሳንና ሃሩንን ወደዛ ወደ አመፀኛው ምድር ላይ የሱን አይነት ንግግር ሌሎች ማይናገሩትን ከባድ ንግግር ወደ ተናገረው ፊርዓውን ሲልካቸው ምን እንዳለው ተመልከቱ። ኢዝሃባ ኢላ ፊርዓውን ኢነሁ ጠጋ፣ ወደ ፊርዓውን ሂዱ፣ እሱ ድንበርን አልፏል፣ የድንበር መጨረሻ ጥጉ ላይ ነው የደረሰው። ወደ እሱ ሂዱ። ምን አድርጉ ሂዱና ስደቡት፣ እርገሙት። ምን አለ?
ፈቁላ ለሁ ቀውለን ለይነን፣ ሂዱና ለዘብ ያለች የሆነችን ቃል ለስላሳ ቃል ተናገሩት ለፊርዓውን። ፈማ ባሉኩ ወንድምህስ፣ ከጎንህ ያለው ወንድም፣ ካጠገብህ ያለው ወንድምህስ በመልካም ሰውየው እንትን ብሎ እንዲመለስ የሚያደርገው እንጂ ደንግጦ ሊሮጥ ሊወጣ ሊሸሽ የሚያደርገው አይነት አይደለም። ዳግመኛ እንደው መስጂድ አልመጣም እንደዚህ አይነት ንትርክ እየሰማው እንደዚህ አይነት ቁጣ፣ ስድብ ምናምን እየሰማው ልሰደብ ነው እንደሚመጣው የሚልበት አይነት መሆን የለበትም። እንደዛ ብለው ከመስጊድ የሸሹ ስንት ወንድሞች የሉም እንዴ? በአካል ማቃቸው ለዚህ ባልመጣስ የሚሉ ማለት ላ፣ በለዘበ አንደበት በአማረ አቀራረብ አቅርበ ወንድሞቻችንን ከኛው ጋር ማምጣት መጨመር፣ ከስተታቸው ያቅባቸዋል በሚል መልኩ ይመልሳቸዋል በሚል መልኩ ያ ፋጅር፣ ያ ፋሲቅ፣ ያ ሙብተዲዕ እያልክ ከነገርከው ከየት ይሰማል? ሲጀመር እሱ ሰድበኸው ረግመው ምን በላው ከዛ በኋላ ሐታ ሐቅ ቢኖርህ እንኳን አይሰማም። ከዛ በኋላ እልህ ውስጥ ነው የሰው ልጅ በተፈጥሮ ተሰድቦ ተረግሞ ምን ተብሎ ሐቅ ቢሆን እንኳን ለመቀበል እንኳን እንደዛ ተለማምጠኸው ለምነኸው እንኳን ስንት ነው ሐቅን የሚቀበለው? ለምነህ ተለማምጠኸው እንኳን አስረድተኸው እሱ እየሰደበህ ዝም ብለኸው ደብድቦህ ዝም ብለኸው እንኳን ሐቅ መቀበል እኮ። ስለዚህ ሰዎችን በልስላሴ በመልካም መልኩ ማምጣት ተገቢ ነው። ዳዕያ ከሆነ አንድ ሰው ወደ አላህ መንገድ ላይ ተጣሪ ከሆነ ሊያዝን ይገባል። ለሰዎች ባለመመራታቸው ሊያዝንላቸው እንጂ ሊሳለቅባቸው አይገባም። ሰዎች መንገድን ባለመያዛቸው ሊያዝንላቸውና እንዲይዙ ዱዓ ሊያደርግላቸው እንጂ ሊረግማቸው፣ ሊያባርራቸው፣ ሊሰድባቸው አይገባም። ሊያንቋሸሻቸው። ያንቋሸሽከው ሰው እንዴት ነው ሐቅን የሚቀበልልህ? የሰደብከው ሰው እንዴት ነው ሐቅን የሚቀበልልህ? የረገምከው ሰው እንዴት ነው ሐቅን የሚቀበልልህ? እንዴትም አይቀበልም። ለመስማት አይፈልግም። መጀመሪያውኑ ንግግርህ ሁሉ ያ ነው ብሎ ስለሚያስብ። ስለዚህ ሰዎችን በጥሩ መልኩ ሩሱሎች ያደረጉ በነበረው መልኩ ዛሬ አልተቀበለህምና አይ ትናንት ነግሬዋለሁ በቃ ሑጃ ቆሟል፣ ከዚህ በኋላ እሱ ጃሂል ነው ሙብተዲ ነው። ላ፣ ነገም ዳዕዋ አድርግለት። አንተ የኑህ ያክል ጊዜ ዳዕዋ አድርገሃል? ኑህ ዓለይሂ ሰላም 950 ዓመት ዳዕዋ አድርጓል። አላህ እንደውም ሌሎች ቦታዎች ላይ አልጠቀሱም የኑህን 950 ዓመት መቆየቱን። አንድ ቦታ ላይ ነው፣ ሱረት አልዓንከቡት ላይ። ያንን ቦታም ላይ የጠቀሰበትን ምክንያት ዑለሞች ሲጠቅሱ ምን ይላሉ? ሱረት አንከቡት ሲጀመር ስለ ሰብር የሚያዘ ነው። አሊፍ ላም ሚም ስለ ፊትና፣ ስለ መፈተን እንዳለ በመፈተን ደግሞ ረጅም ዓመት ሊቆይ እንደሚችል አሊፍ ላም ሚም አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون። ስለ ፈተና ነው ሲጀመር አንቀጹ። ስለዚህ ይህን ያክል ዓመት መፈተኑን ለመግለጽ ነው። ሌላ ቦታ ላይ ሳይጠቅሰው እዛ የቁርአን አንቀጽ ላይ ولبث فيهم ألف سنة إلا 50 عاما ብሎ የጠቀሰው 950 ዓመት አይደለም፣ 9 ዓመት ተኩል እንኳን ዳዕዋ አድርገህ ተስፋ ቆርጠህበት ነው ሰውየውን ለመስደብ የደረስከው። ይሄ ዳግመኛ አይቶበትም፣ ይሄ ሰውዬ መመለሱ ያበቃለት ነው ብሎ ዳዕዋ ያደርጋል። ወላሂ እከሌ በቃ ምንም ብታደርጉት አይመለስም ከነጭራሹ ይላል። ስንት ዓመት ዳዕዋ አድርጎለት ሐቂቀተን 3 ወር እንኳን አላደረገለትም። ሁለቴ 3 ወር መክሮት ሊሆን ይችላል። አይመለስም በቃ ምን አሳወቀ? እንደዚህ ብሎ የሚናገር ሰው ይሄ በጭራሽ ይሄ ትክክል አይደለም። መቼም ተስፋ መቁረጥ የለብህም። ኑህ ዓለይሂ ሰላም ምንድን ነው ያደረገው? قال رب إني دعوت قومي ليلا ونهارا፣ ጌታዬ ሆይ እኔ ህዝቦቼን ሌት ተቀን ዳዕዋ አደረጉ። ማን ነው ከኛ ውስጥ ሌት ተቀን እየዞረ በየቤቱ በየእንትኑ ዳዕዋ ያደረገ? ማን ነው ያደረገ? ተስፋ የሚቆርጠው إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። አንድም ሰው አልተቀበለውም። አብዛኛው ሰው አልተቀበለም። ጥቂት ሰው ነው የተቀበለው። فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا። እኔ ዳዕዋ ባደረግኩላቸው ቁጥር ጣቶቻቸውን ጆሮአቸው ውስጥ ከተቱ ላለመስማት ማለት ነው። ዳዕዋ አድርጎ እንደዚህ የተደረገበት አለ ያንተን አንሰማም እያሉ ዳዕዋውን የሮጡበት ይህን ያክል አልጣርም። ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم፣ እኔ ሁሌ አላህ እንድትምራቸው ዳዕዋ ባደረግኩላቸው ቁጥር جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا። ከዛ በኋላስ ሰደባቸው፣ ረገማቸው፣ ራቋቸው፣ እንዳትነግሯቸው፣ በቃ አይሰሙም፣ ሐቅ አይሰሙም፣ አታዳምጧቸው። ላ ይህን አድርገው ራሱ አናዳምጥህም ብለው ጣቶቻቸውን ጆሮአቸው ውስጥ ደንቁረውት ከተውት ከዚህ በኋላ ለነሱ ዳዕዋ አይፈይድላቸውም አላለ።
ከዚህ በኋላ ከነሱ ጋር ምንም ነገር እንትን አይደረግላቸውም ማለት ነው። في آذان واستغشوا ثيابهم وأسروا واستكبروا استكبارا ثم إني دعوتهم جهارا። አሁንም ተስፋ አልቆረጠም። እኔ አሁን በግልጽም አደረግኩላቸው። وأسررت لهم إسرارا፣ በድብቅ። ሰዎች አንዳንድ ጊዜ እንደዚህ በመስጂድ ዳዕዋ ሲደረግ ቀልባቸው መለስ የሚል ሰዎች አሉ። አንዳንዱ ደግሞ ለብቻው ጠርተኸው ብቻው ስትነግረው የሚመለስ አለ። አደባባይ ላይ ካዋረድከው ይባስ እልህ ውስጥ የሚገባ ሰው አለ። መንገድ ላይ አግኝተው ከላይ የሚባል ሰውዬ እንደዚህ እንደዚህ የሚያደርገው ብለህ መስጂድ ላይ ከተናገርክበት ካዋረድከው በኋላ ለመመለስም ይከብደዋል። ምናልባት በግል ብትነግረው ያ ይሄ እኮ እንደዚህ አድርግ ምናምን ብለህ ብትነግረው ይመለሳል። ነው ሁሉንም ነው ያደረግላቸው። ወአስረርቱ ለሁም እስራራ፣ በድብቅም በግልጽም በአደባባይ የሚነገረው ይኖራል። በግልጽ በድብቅ የሚነገረው በውስጥ የሚመከር ይኖራል። በዛ መልኩ መከርኳቸው። ይህን ሁሉ አድርገሃል አንተ 950 ዓመት ይህንን አድርጎ ነው ኑህ ዓለይሂ ሰላም መጨረሻ ተስፋ የቆረጠው። በቃ መጨረሻ ላይ እንደማይመለሱ አላህ Subhanahu Wa Ta'ala ነግሮት ማለት ነው። ከዚህ ካመኑት ውጪ ማንም አያምንም ተባለ ነው። በቃ ከዚህ ውጪ የሚያምን የለም አላህ ስለሚያውቅ ማለት ነው። ያ 3 ዓመት ወይ 10 ዓመት ዳዕዋ አድርጎለት እሱ በቃ አይመለስም ብሎ ይደመደምበታል። ማን ነገረ? ምን አሳወቀ እንደማይመለስ? እንደዚህ አይደረግም። ዳዒ የሆነ ሰው ሁሌ አዛኝ፣ ሰዎች እንዲመለሱም ነው። በመሳሳታቸው በማንም መሳሳት መደሰት የለበትም። ሰዎች መሳለቂያ፣ መሳቂያ፣ ማፌዣ እንትን ማድረጊያ አይደለም ማድረግ ያለበት። ሰዎች ከተሳሳቱም እንዲመለሱ አዝኖላቸው ማቀፍ ማምጣት መቻል አለበት። አንድ ሰው ሲያመልጠው ሊቆጭ ሊያዝን ነው የሚገባው። እንዴት አድርጌ ልመልሳቸው? ዳዒ እንደዛ ነው መሆን ያለበት። እንዴት አድርጌ ልመልሳቸው? ስንት ሰው ወደ ሽርክ እየሄደብኝ ነው። ስንት ሰው ወደ ቢድዓ እየሄደብኝ ነው። ስንት ሰው ወደ ኹራፋት እየገባብኝ ነው። እንዴት አድርጌ ልመልሳቸው የሚለውን ነገር ሊያስጨንቀው ይገባል። ሰዎች ደግሞ በተፈጥሯቸው በሊን በአዘኔታ በልስላሴ ካልሆነ በቀር አይቀበሉም ዳዕዋን። ስድበ ረግመ አባረ ተስቀ አሳልቀህባቸው አዋርደሃቸው ሰው አደባባይ ላይ ሰው አይቀበልም። ስለዚህ በዛ መልኩ ሰዎችን ዳዕዋ ማድረግ መቻል አለብን። ጥሪ ማድረግ መቻል አለብን። ጥሪ ከምናደርግባቸው ነገሮች ትልቁ የመጀመሪያው ተውሂድ ነው። ቅድም መሻይኾች ጠቅሰውታል። ምንም ጥርጥር የለውም። መልእክተኛው ለሙዓዝም ሲመክሩት ምን ብለውታል? فليكن أول ما تدعوهم إلى أن يوحدوا الله፣ በመጀመሪያ ጥሪህ ወደ ተውሂድ ይሆን ብለውታል። ስለዚህ ወደ ተውሂድ ቅድም የተባሉ ከዛም ውጪ ብዙ ሽርክያቶች አሉ ከተውሂድ የሚጻረሩ፣ ከማለት ተውሂድን ሙሉ ለሙሉ ሙስተሐቡንም ዋጅቡንም ሙሉ የሚጻረሩ የሆኑ ተግባራቶች አሉ። እነዚህን ሁሉ ሰዎች እንዲርቁ የመጀመሪያ ጥሪያችን ይህ ነው። የሩሱሎች ሁሉ ጥሪ መጀመሪያም ይህ ስለሆነ ከዛ ሰዎችን ታወጣለህ። ከዛ ቀጥሎ ከቢድዓ ውስጥ የተጨማለቁ ሰዎች አሉ፣ የተለያዩ ቢድዓዎች ውስጥ እነዚህን ከቢድዓቸው ለማውጣት መቻል ትሞክራለህ። በዛ ላይ ዳዕዋ ታደርግላቸዋለህ። ለመመለስ ሱናውን ታስተምራቸዋለህ፣ ታስረዳቸዋለህ። በየቦታው የሚሰሩትም ከዛ ሰዎች እንዲርቁ ታደርጋለህ። እቤት ውስጥ ገብቷል ዛሬ ይሄ ቢድዓ በየቲቪው አለ አይደለ እንዴ? የቢድዓ ቲቪዎች ተከፍተዋል ዛሬ ላይ። ለምሳሌ አሱና ብለው ቲቪ ከፍተዋል አህባሾች። የአህባሾች ቲቪ ነው አሱና የሚለው ቲቪ የአህባሾች ነው። ሀሪማን ብለው ከፍተዋል። ይሄ ምንም ጥርጥር የለውም ማም የአህባሾች በመሆኑ ያን ቲቪ ቤቱ ላይ የሚከፍት ሰው ወዴት ነው ዳዕዋ እያደረገ ያለው? ወደ ሽርክ ዳዕዋ እያደረገ ነው ለልጆቹ። ሀሪማ ቲቪ ከፍተህለት፣ አሱና ቲቪ ከፍተህለት በዛ ሽርክን እየተመለከተ ልጄ ሆይ ይሄ ተግባር ሽርክ ነው ብሎ ቢያስተምረው አንተ ቲቪ ላይ ከሚናገረው በላይ ታውቃለህ ነው የሚለው። መጀመሪያ ያንን ለምን ትከፍታለህ? በዛ በመንዙማ ላይ ያሉ ሽርክያቶችን እያዳመጠ እንዴት ነው ብሎ የሚቀየረው? ስለዚህ إنكار المنكر ከቤትህ ይጀምራል። ቤት ውስጥ እነዚህ ቲቪዎች መኖር የለባቸውም። ልክ የፊልም ቲቪዎች መኖር እንደሌለባቸው ሁሉ፣ የዘፈን ቻናሎች መኖር እንደሌለባቸው ሁሉ የሽርክያት የሚተላለፍባቸው ቲቪዎችን መጥፋት መቻል አለባቸው። ምግብ ቤት ያለው ሰው ምግብ ቤቱ ብዙ አይቻለሁ እንትኖች ስጋ ቤቶች ውስጥ ማለት ነው። ሰውዬው ማሻአላህ ቀርቷል ሱና ያውቃል ይባላል። ቤቱ ሲገባ ግን ሀሪማ ቲቪ አሱና ቲቪ ነው የከፈተው። ምን እያደረገ ነው? እነሱ እዛ ቁጭ ብሎ ሰዎች አይተውት በተመረዙ ቁጥር ሰውዬው ይጠየቃል። እኔ ምን አደረኩ የሚባል ነገር ገበያ መሳብ የሚባል ነገር የለም። ገበያ አላህ Subhanahu Wa Ta'ala ፈርተህ ነው ገበያ የሚመጣው። ትንሿም ቢሆን አላህ ባብቃቃ ይበቃል። ሰዎችን ለማምጣት ብለህ እንደዛ እንዳታደርግ።
ከቤት ከነዚህ ቆሻሾችን በማስወገድ ሙንከር ከዚህ ይጀምራል። በየቤቱ ገብቷል። የሸርክያት እኮ ከሩቅ አይደለም፣ እንደ ድሮ በየቤቱ በዚህ በቲቪ ምናምን ገብተዋል። እና ያንን ማራቅ ማጽዳት መቻል አለብን፣ ማስወገድ መቻል አለብን ሸርክያቶችን፣ ቢድዓዎችን። በዛ ላይ ስንት መውሊዶች፣ የእንትና መውሊድ፣ የአልከሶ መውሊድ፣ የቃጧሪ መውሊድ፣ የረቢ መውሊድ እያሉ ስንት መውሊዶችን በዛ ላይ ያስተላልፋሉ፣ ያሰራጫሉ። ልጆች ምን እያሉ ነው እያዩ ነው የሚያድጉት በዛ ላይ? አይ መውሊድ ማለት ያው የሚደገፍ ነው ማለት ነው። እስልምና መውሊድ ይህንን ነው እያመኑ የሚሄዱት። ለምን በቲቪ ያዩትን ነው። አንተ አባታቸው ከሚነግራቸው በላይ በቲቪ ያዩትን ነው እያመኑ የሚሄዱት። ሐቅን የሚያስተምሩ፣ ሱናን የሚያስተላልፉ የሆኑ ዒልምን የሚያስተላልፉ ቻናሎች አሉ። እነዛ ቻናሎችን መክፈት፣ በዛ ላይ ልጆች እንዲማሩ ማድረግ፣ በዛ ተርቢያ ላይ ትክክለኛ ቁርአንና ሐዲስን ብቻ የሚናገሩ ቻናሎችን ትከፍትለታለህ፣ በዛ ላይ ይመለከታል። ይህን ላይ ጥንቃቄ ማድረግ መቻል አለብን። ዳዕዋ ሲባል ቅድም እንዳልኳችሁ መጥቶ መስጂድ ላይ መናገር ብቻ አይደለም። በቻልነው ልክ ሁሉንም መከልከል መቻል አለብን። ቢድዓውንም በቻልነው መጠን ሰዎችን ማራቅ፣ ለራሳችንም መራቅ መቻል አለብን። በሌላ ጎን ደግሞ አንዳንዱ ሙንከርን ኢንካር በማድረግ ስም ድንበር የሚያልፍ ሰው አለ። ይህንንም ተው ልንለው ይገባል፣ ተመለስ ልንለው ይገባል። ሰዎችን ከየፊልም ቤቱ መከልከሉ ቀርቶ፣ ከየጫት ቤቱ መከልከሉ ቀርቶ አንድ ቀንም አይናገርም። ከየሽርክያ ከየደሪሓ ላይ መከልከሉ ቀርቶ ከየመድረሳው እከሌ ላይ አትቅሩ እያሉ የሚበትኑ ሰዎች አሉ። ሐቂቃ ነው፣ ምንም ጥርጥር የለም። ከሌ ሼክ ጋር አትቅሩ አለ። ወራቤ ላይ እንደውም ሼክ የለም እና ማናቸውንም አናምናቸው። ደረሰው በየቦታው ተበትኗል። ሱብሃንአላህ። የት ይሄዳል ይሄ ደረሳ? ጫት ቤት ይሄዳል። ነገ በቃ የተወሰነ ጊዜ ያጅባል ከነሱ ጋር እነከሌ እነከሌ ይላል። ሲጨርስ እኔ ሐቂቀተን ማውቃቸው ሰዎች አሉ። አዳማ ላይ በቅርብ በሆነ ጊዜ ሲሄድ የሆነ ጊዜ መድረስ መስጊድ ደርስ ይከታተሉ የነበሩ ሰዎች ወላሂ ጸጉራቸውን አሳድገው የሆነ መጠጥ ቤት በር ላይ ቁጭ ብለው ጫት ሲቅሙ አገኘኋቸው። ወላሂ ደርስ የሚከታተሉ ልጆች ነበሩ። ላናገራቸውም ከበደኝ። መጠጥ ቤት በር ላይ ነው የተቀመጡት። ከዛ የሚቀርባቸው የነበረ ልጅ አገኘኝና መስጂድ፣ እሱም ስለነሱ ጉዳይ አወራኝ። እነዚህ ልጆች እንደዚህ እንደዚህ እኮ ሆኑ አለ። እኔም አይቻቸዋለሁ፣ ግን አሁን መጠጥ ቤት ሴቶች ጋር ምናምን ነው ቁጭ ያሉት፣ ማናገሩ ከበደኝ አልኩት። አይ እኔ እጠራቸዋለሁ አለ። ሄደ፣ ጠራቸው፣ መጡ፣ አናገርኳቸው። ምን ይመስላችኋል? ከመስጂድ ያወጣቸው ምን ይመስላችኋል? ሰላቱ ከብዷቸው፣ ጾሙ ከብዷቸው ምን ይመስላችኋል? ደርስ የሚከታተሉ የነበሩ ልጆች ናቸው። እነከሌ ከነከሌ አትቅሩ ብለዋል። እነከሌ ከነከሌ በቃ መስጊድ መምጣት አቆሙ። ወላሂ ይሄ ነው ይሄ ጭቅጭቅ ሰልችቶን ጠናል። ምንም በቃ የሆነ ሰዓት እየመጣሁ ሰግዳለሁ። ምንድነው ከሌ ጋር አትቅሩ ከሌ ጋር አትቅራ እያለ የምትበጠብጠው? ወላሂ በዚህ የተነሳ በቃ ጠጭ ሆኗል እነዚህ ልጆች። የነገ ቀን አሁንም ያሉት እዚህም በትነዋቸው። ከዛ በኋላ የት ይሂዱ እነዚህ ልጆች? ከመስጊድ አወጣሃቸው፣ ከደርስ አወጣሃቸው። ስንት መስጊድ ነው የተበተነው? አሁን ስንት መድረሳ ነው የተበተነው? በየገጠሩ ማለት ነው። እከሌ እንዲህ ነው። እስኪ ሐቂቃ እኮ እነዚህ ሰዎች ከአህባሽ መድረሳ ነው የበተኗቸው። የትኛው አህባሽን መድረሳ ነው የበተኑት? ከሌ ጋር አትቅሩ እያሉ ዛሬ ላይ ፊትና ፈጥረው ሰዎችን የሚበትኑ ሰዎች የጃፈር መስጂድ ጀማዓ የአህባሽ መድረሳ ነው የበተኑት ወይስ አንኩራ ላይ ያለ የአህባሽ መድረሳ ነው የተበተነው? ወይስ አልቹ ላይ ያለ የአህባሽ መድረሳ ተበትኗል? የተበተኑት ሁሉም የሱና መድረሳዎች ናቸው። የነማ ደረሶች ነው የተበተኑት? የሱና ዑለማ ደረሶችን ነው የተበተኑት። እከሌ ፉላን ሙበይዕ ነው፣ እከሌን ያወድሳል፣ ከከሌ ታህዚር አያደርግም፣ ስለዚህ ራቁት ይባላል። ደረሳው ወጣ። ዛሬ እነዚህ ደረሶች በቃ ይህንን ወሬ ወደዛ ወደዚህ ሲያናፍሱ ይውላሉ። ነገ ግን በየመንደሩ ታገኟቸዋላችሁ። ኻሊድ ምን አለ በሉ በዚህ ተግባራቸው ከቀጠሉ አይደለም ደርሱ ላይ ሰላት አልጀማዓ አይመጡም። ይሄ ማቁ ሐቂቃ ነው። ብዙ ጊዜ ያየ ነው ማለት ቀልቡ ይደርቃል። ይሄ ሰው በሰው ነው የተጠመደው። ቀልቡ ይደርቃል። ከደርስ ከወጣ ምን ይፈይድለታል? ከለኛ ጋር ብቻ ና ነው በቃ። ካልሆነ በቃ አርፈ ቤት ተቀመጥ፣ እዛ ከምትቀራ ይላል። ሱብሃንአላህ። ምንድነው ምክንያቱ ስትለው ምንድነው እስኪ ይሄንን የከለከልክ? አይ በመልካም ነገር ማዘዝ ከመጥፎ መከልከል አለብን። በምን ላይ ከለከልክ? እከሌ ሙብተዲ ነው። ለምን ሙብተዲ አልከው? አይ እከሌ ጋር አብሮ ሲቀመጥ አይቼዋለሁ። ከእከሌ ጋር ይሄ የሚናገሩት ነው።
እኔ አምጥቼ የተናገርኩት እንዳይመስላችሁ። እከሌ የሚባለን ሰውዬ አሞግሶታል። እሱ ምንድነው? እሱ ሙብተዲዕ ነው። ስለዚህ ሙብተዲዕን ያሞገሰው ሙብተዲዕ ነው፣ ወይም እከሌ ሙብተዲዕ ነው። አንተ ምን ትላለህ? ወላሂ ከትላንት ወዲያ ነው ምናምን ደወለልኝ። አንድ ሐቂቃ ነው የምነግራችሁ። Record ኡም አለ፣ እንደውም ስልኬ record ስለሚያደርግ ማለት ስለ ሼኽ ኤልያስ ምን ትላለህ አለኝ። አንተ ትቀራለህ ወይ ሼኽ ኤልያስ ላይ አልኩት። አይ አልቀራም። ምን ይሰራልሃል ታዲያ ቁጭ ብለህ ቅራ አልኩት። ቀርተሃል ወይ አልኩት። አልቀራውም አለኝ። ቅራ በቃ ምን ይሰራልሃል አልኩት። እሱ ጋር ልትቀራ ፈልገህ ነው አልከኝ። ታዲያ ምን ይሰራልሃል አልኩት። አይ ማወቅ ፈልጌ ነው። ብዙ ጨቀጨቀኝ። እኔ መጀመሪያ የጀመረው ወላሂ አልተማርኩም አልቀረውም፣ ስለዚህ ጉዳይ ማወቅ ፈልጌ ሰሞኑ ከትናንት ወዲያ ነው የደወለው በማታ ረጅም ሰዓት ሲያወራኝ ከዛ record አድርገው እንትን ሊሉ እንደፈለጉ አውቄያለሁ። ኻሊድ ኢልያስ አሕመድን አወደሰ፣ ስለዚህ ሙመያ ነው ሊሉ ፈልጎ እንደሆነ አውቄያለሁ። ከዛ ጠየኩት፣ ቀራ በቃ ቁጭ ብለህ ቀራ። አይ እኔ ማወቅ ፈልጌ ነው የምቀራበትን ሰው ማወቅ የለብኝም ወይ አለኝ። እሺ የት ነው ያለው? ወራቤ። ኤልያስ አሕመድ ወራቤ አያስቀራም፣ ወራቤ ስለሚያስቀሩ ኡስታዞች ጠይቀኝ አልኩት። አይደለም አይደለም፣ ወላሂ አይደለም አይደለም፣ ስለሱ ካልነገርከኝ ካልነገርከኝ አለ። ለምንድን ነው የፈለገው? መጨረሻ ልፈትን ፈልጌ ነው አለ። ሊፈትነኝ ነው ማለት ነው። እና ኤልያስ አሕመድ ሱኒ ነው ካልኩ ምን ልትል ሙብተዲ ልትባል ነው አለ። ይሄ ነው በቃ ያላቸው የመጨረሻ ነው። ወላሂ ሐቂቀተን ማለት ነው። ምንድነው ምክንያቱ? አይ አንድ ሙብተዲዕን አሞግሷል፣ አወድሷል። ስለዚህ من لم يبدع مبتدع فهو مبتدع። ሸኽ አልባኒ ይህንን ቃዒዳ አስመልክቶ ምን ይላል? من قعد لكم هذه القاعدة፣ ማን ያስቀመጠላችሁ ይህን ቃዒዳ? ማን? ቁርአን ላይ ያለ ቃዒዳ ነው፣ ሐዲስ ላይ ያለ ቃዒዳ። من قعد لكم፣ ማን ያስቀመጠላችሁ ይህን ቃዒዳ? በራሱ ቁርአን ሐዲስ ላይ የሌለ ነገር ያመጣል። እከሌ ሙብተዲዕ ነው። ስለዚህ ተሰልሱል እከሌ ሙብተዲዕ ነው፣ እሱ ሙብተዲዕ ያላለ ሰው ሙብተዲዕ ነው፣ እሱ ሙብተዲዕ ያላለ ሰው ሙብተዲዕ ነው። እንዳለ ሰውን ሁሉ ሙብተዲዕ አድርጎ ይጨርሷል። ስለዚህ እዛ ደርስ አትቅሩ፣ እዛ አትምጡ። ሱብሃንአላህ እንደዚህ የሚባል ነገር ግልጽ የሆነ ስለ አህባሽ እኮ መናገር ቀረ። በቃ ስለ እነሱ ማስጠንቀቅ፣ እነሱ በመራኪዞቻቸው የእነሱን መድረስ የሚበትን የሱና ጀግና አላየንም ዛሬ ላይ። ዛሬ ላይ የሱና ጀግና ተብሎ የሚሰቀለው ማን ነው? የሱና መድረሶችን የሚበትን፣ የሸኽ ኑረዲን ደረሶች የሚበትን አሊያ የሸነስሮን ደረሳ የሚበትን ሰው ነው ዛሬ የሱና ጀግና ተብሎ የሚቆጠረው። ሱብሃንአላህ ይሄ ዲን አይደለም። ይሄ አይደለም በመጥፎ መከልከል ከመልካም ማዘዝ። ይሄ እንደውም ከመልካም መከልከል በመጥፎ ማዘዝ ውስጥ ነው። ሐቂቀተን ቅድም እንዳልኳቸው እነዚህ ደረሶች ሄደው ፑል ቤት ነው የነገ ቀን የምታገኟቸው። እነዚህ ደረሶች መጥፎ ቦታ ነው የነገ ቀን የሚውሉት። ካልሆነ ጃሂል ሆነው ነው የሚቀሩት። ሰዎችን ወደ ዕልም ማምጣት ሲጠበቅብን፣ ወደ መስጂድ ማምጣት ሲጠበቅብን፣ ወደ ዑለሞች ማምጣት ሲጠበቅብን ሁሉም ሙብተዲዕ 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 ብለን በዚህ ላይ ተጠመዱ። ደረሶቹ በዛ ላይ ጥምድ ብሏል። ዛሬ ላይ ከመጥፎ የሚከለክል የለም። እስኪ መንገድ ላይ ራቆቷን ስትሄድ የሚከለክል ደረሳ አይታችሁ ታውቃላችሁ? አሁን ላይ ባለው ደረሳ እንደዛ መሆን አልነበረበትም። ያወቀውን የሚያስተምር መሆን የለበትም። መንገድ ላይ ቁማር የሚጫወቱትን ኑ ሰላቱ ስገዱ ብሎ የሚያመጣ ደረሳ አይታችኋል? አይታችኋል? እንዴ ደረሳ ሆኖ እሱ ካላመጣ ማን ነው የሚያመጣው? መንገድ ላይ ወንድና ሴት ሲተቃቀፉ አይቶ ኧረ አላህን ፍሩ ብሎ የሚከለክል አለ ወይ? በማታ ዝሙት ሲሰራ አይቶ ተው የሚል አለ? ይሄ ነው እንጂ በመልካም ማዘዝ ከመጥፎ መከልከል። ሰዎች ላይ ቁጭ ብሎ እያንሾካሾከ የሆነ record ያደርግና እንደዚህ ያለ ፉላን ፉላን እንደዚህ ያለ በሰዎች ላይ መጠመድ፣ ይሄ ነው እንጂ በመልካም ማዘዝ ከመጥፎ መከልከል። ቀን ከሌት በሰዎች ላይ ተጠምዶ እከሌ እንዲህ አለ፣ እከሌ እንዲህ ተባለ፣ እከሌ እንዲህ አለ፣ በቃ እኛ ጋር ያልመጣ ከኛ አይደለም፣ እኛ ጋር ያልመጣ ከሱና ውጪ ነው እስከ ማለት ተደርሷል። አላህ ባለፈው አንድ ዝግጅት ታዘጋጁ ሰዎች፣ ከዛ ትልቅ ዝግጅት ነው፣ ኮንፈረንስ ነው። አንዱ ደረሳ ምን አለኝ መጥቶ፣ ወላሂ እዛ ቦታ የሱና ሰዎች ያዘጋጁት ቦታ ዳዕዋ ላይ አለመገኘት ከሱና ሰዎች ጋር አብሮ አለመሰብሰብ ከሙብተዲዕ ባህሪ ነው አለ። ወላሂ ያለኝ ነው። እዛኛ የጠራ ነው፣ እዛ አካባቢ የጠራ ነው ፕሮግራም አለ፣ እዛ ላይ የማይገኝ ከሆነ ሙብተዲ ነው ነው። ለምን የሱና ሰዎችን መሰባሰብ አይወድም ነው ሰውየው። አረ ያ አኺ እንተዛዘን፣ አረ ወደ ዲናችን እንመለስ፣ አረ አላህን እንፍራ። ስንትና ስንት አህባሽ መራኪዞቹ በዝተዋል። ወላሂ በየቦታው አቅተውናል። እነሱን የሚታገል ሰው የለም። አላይ መጅሊስ ምን እንደሚያደርግ አላያችሁትም? እንዲህ ሙፍቲው ምንድነው እያደረገ ያለው?
ከያከለሉ የሄዱ እነዛ ሁሉ መሻይኾች በር ላይ ተዘግቶባቸው እኔ ያዘዝኩት ካልሆነ ምንም አይሆንም እያለ እዚህ ግን እርስ በራስ አንዱ አንዱን ምን ይላል በትኖታል። ምንም አንዱ አንዱ እንትን የሚል ነገር የለም። ያ አኺ ወደ መልካሙ ወደ ቀናው ጎዳና እንመለስ። በሐቁ ጎዳና ላይ እንጽና፣ በመልካም እንዘዝ። በምናውቀው መልካም ነገር ሰዎችን በመልካም ማዘዝ ቢያቅተን እንኳን ከመልካም ነገር አንከልክላቸው። ከድርስ የሚከለክል የሆነ ሰው፣ ከዑለሞች የሚከለክል የሆነ ሰው በሆነ ባልሆነ ሰበብ ሐቂቀተን የትኛው ቢድዓ አይቶባቸው እንደሆነ አናውቅም። የትኛው ቢድዓ መውሊድ አክብረው ነው እነዚህ ሰዎች? ሐታ ወይ ከሰላት በኋላ በጀማዓ ዱዓ አድርገው ነው እነዚህ ሰዎች? ወይ ደግሞ ምን አይነት ቢድዓ አይተህባቸው ነው? ወይስ ደግሞ ሽርክያቶች አጊስና ያ ረሱላላህ ሲሉ ሰምተህ ነው? ወይስ ተወሱል ቢነብይ ሲያደርጉ ሰምተህ ነው? ወይስ ምን አድርገህ ነው? የሱና ሰዎችን አረቀ አረቀ ለማን ነው የምትሰጣቸው? ሰዎችን ከሱና ሰዎች አስወጥተህ የት ነው የምታስገባቸው? እናም በሚጠቅምህ ነገር ላይ ተጠመድ። በሰዎች ላይ انشغال መሆን መጠመድ፣ እከሌ ምን አለ፣ እከሌ የት ገባ፣ እከሌ የት ወጣ። ዛሬ ፌስቡክ ላይ ቴሌግራሞች ላይ እንደምናየው ማለት ነው። እከሌ የሚባለው ሰው ሙብተዲዕ አለው፣ የጋራ ሆኖ ለሁለት ይሉታል። ነገ ደግሞ ይበተኑና ሙብተዲ አለው እርስ በራስ መባባል ይጀምራል። አንተ ራስህ ሙብተዲ ነው፣ እከሌ ሙብተዲ አላልክም፣ እነሱ ሙብተዲ ስላላልክ አንተ ሙብተዲ ነው። እሱ ራሱ ልክ እንደ ተክፊሮች ነው አካሄዱ። ተክፊሮች እንደዛ ናቸው። መጨረሻ ሸኽ አልባኒ ይህን ጥያቄ የቅድሙን ሲመልሱ من لم يبدع مبتدع فهو مبتدع፣ ሙብተዲዕ ሙብተዲዕ ያላለ እሱ ራሱ ሙብተዲዕ። ይሄን አለኝ ልጁ ራሱ መጨረሻ ስልኩ ላይ ማለት ነው። ካላልኩስ ምን ልትል ነው? ሙብተዲዕ ሙብተዲዕ ያላለ ሰው እሱ ራሱ ሙብተዲዕ ነው አለኝ። እሺ ያልኩት እኔ ከዑለሞች ውስጥ አንዳንድ ሙብተዲዖችን ያሞገሱ አሉ፣ ስለነሱ ባመጣልህ አልኩት። እሺ አምጣልኝ። በክር አቡ ዘይድ አልኩት። በክር አቡ ዘይድ ሰይድ ቁጥብን አሞግሰዋል፣ ምን ትላለህ ስለው አይ እሳቸው ዑዝር አላቸው ብዙ ነገር አለ። በጭራሽ እሳቸው እሺ ሞተዋል፣ ደግሞ ስለ ሞተ ሰው አናወራ። እሺ በህይወት ያለ ሰው ባመጣልህ አልኩት። አይ ዑዝር አላቸው አለ። ወላሂ ማን እንደሆነም ሳልነግር ዑዝር ማን አልኩት። አይ የምትላቸው ሰው ዑዝር አላቸው፣ እስኪ ንገረኝ ማን እንደምላቸው አልኩት። ወላሂ ሰዎቹ እንደዚህ ናቸው። በቃ ላመነበት ለሆነ ነገር ገና ማስረጃ እንኳን ሳያይ ማለት ነው። አንተ ዝም ብለህ ከሌን አሞገስና ሙብተዲዕ ነው ምናምን የምትለው ሰው ትልልቅ መሻይኾች እኮ የሆኑ ኪታቦች በሆነ አጋጣሚ የሆነን ሰው ሊያሞግሱ ይችላሉ ከሆነ ምክንያት አንጻር። ስለዚህ አሁን ከነዚህ ሙብተዲዖች አንዱን የሚያሞግስ ትልቅ ዓሊም ባመጣልህ ምን ትላለህ ስለው አይ ታዊል ሊኖረው ይችላል፣ እንዲህ ሊሆን ይችላል። ማን ነው ታዊል ያለው? አለው ታዊል ነው ያለኝ። ሊኖረው ይችላል ሳይሆን ታዊል አለው አንተ የምትለው ሰው አለ። ማን ነው እኔ የምለው ሰው እስኪ ንገረኝ አልኩት። የለም እኔ የምለው ሰውን አያውቅም። ገና ለገና እንደዛ አይነት ድምዳሜ ከነከሌ ጋር ተገኝቷል። ከነከሌ ሙሐደራ ጋር ነበሩ እነሱ። ስለዚህ እከሌ ደግሞ ሙብተዲዕ ነው፣ ከሙብተዲ ጋር ሲሄድ ታይቷል። ስለዚህ እሱም ሙብተዲዕ ነው። ከእሱ ጋር አብሮ የተቀመጠ ስለሱ የተናገረ ወይም ከሱ ኪታብ ነቅል ያደረገ ሁሉም ሙብተዲዕ ነው ይላል። ሙብተዲዕን ሙብተዲዕ ያላለ ሁሉ ሙብተዲዕ ነው እያለ ይሄ ተሰልሱል ልክ እንደ ተክፊሮች መጨረሻ ላይ ቅድም እንዳልነው ሸኽ አልባኒ ምን አሉ? ይህንን ጥያቄ አስመልክቶ ሲመልሱ አንድ ሰውዬ በተሰልሱል እንትን እንደሚል ሲያስቀምጡ አንድ ሰውዬ ነው አሉ። የሆነ ሰው እንትን ነው ሼኽ ነው። ሲወጣ ደረሶቹ አልካደሙትም። ያኒ ሼኽ ስለሆነ ሊካድሙት ይገባ ነበር። ጫማውን ምናምን ሊያቀርቡለት አላቀረቡለትም። እናም ካፊር ነህ አለው። ለምን? እኔን አለማክበርህ ያው እኔን ያላከበርከ እኔ የዕልም ባለቤት ነኝ። ስለዚህ ዑለማን ካላከበርክ ያው የያዙትን ዕልም አላከበርክም ማለት ነው። ስለዚህ ዕልምን ካላከበርክ የዕልሙን ባለቤት ካላከበርክ ዕልሙን አላከበርክም። ዕልሙን ካላከበርክ ደግሞ በዕልም ይዞ የመጣውን አላከበርክም። በዕልም ይዞ የመጣው መልእክተኛው ናቸው። በዕልም ይዞ የመጣውን ካላከበርክ ለጅብሪል ደረሰ። ከዛ ስለዚህ አላህን አላከበርክምና ካፊር ነህ። ተሰልስሎ ማለት ይሄን ካላደረክ ይሄንን ካላልክ እከሌ ሙብተዲዕ ነው ካላልክ እከሌን አሞግሷልና እሱ አንተ ራሱ ሙብተዲዕ ነው። እሱን ካላልክ ደግሞ እከሌ ሙብተዲዕ፣ እንደዚህ ተሰልስሎ ተሰልስሎ መጨረሻ ራሱ ጋር ይመጣል። ያ አኺ ከእንደዚህ አይነት ሙንከር ልንርቅ ይገባል። ዲናችንን መማር፣ ቁርአንና ሐዲስን መማር፣ ዳዕዋ የምናደርገው ሰዎችን በመልካም የምናዘው ከመጥፎ የምንከለክለው ቁርአን ባስያዘን መልኩ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያደርጉ በነበረው በሆነ መልኩ ነው። ሪፍቅ በተሞላበት መልኩ፣ አዘኔታ በተሞላበት መልኩ፣ ሰዎችን በማራቅ ሳይሆን በማቅረብ፣ ሰዎችን እንዲወጡ እንዲሸሹ በማድረግ ሳይሆን እንዲመጡ በማድረግ ነው። ይሄ ነው መሆን ያለበት። ስለዚህ ሁላችንም በዚህ ላይ ዳዒ መሆን መቻል አለብን።
ወደምናውቀው ነገር ተጣሪዎች መሆን መቻል አለብን። መጀመሪያ ወደ ጀመርንበት ወደ ሰላት ተጣሪዎች መሆን አለብን። መንገድ ላይ ጣሊበል ዒልም ሆኖ ሰዎች ማይሰግዱ ሰዎችን አሰግዱም ለምን አሰግዱም ብሎ ማይመክር የሆነ ሰው ከሆነ ምኑ ጋር ነው ጠለበል ዒልሙ የሚጠቅመው? አብሮት ጓደኛ የቀን ስራ እየሰራ ሰላት ለምን አሰግድም፣ ሰማውም አልሰማውም ተቀበለውም አልተቀበለውም መምከር አለበት፣ መንገር አለበት። ጣሊበል ዒልሙ ሰውን ሁሉ አኩርፏል፣ አያናገረውም። እነሱ ምናልባት ኻሊድ ሙብተዲዕ ከሆነ የኻሊድን ዳዕዋ አዳምጠዋል። ስለዚህ ሁሉም ያው ናቸው፣ ሁሉንም ያኮርፈዋል። የቱ ጋር ነው የምትነግረው? እሺ ስህተቱን ና እስኪ እንወያይ ስትለው አይ ከሙብተዲዕ ጋር አልቀመጥም ይላል። ና እስኪ እንወያይ ያለብኝ ስህተትም አይ እኛ ሁጃ አቁመናል ነግረናል፣ ምንም ቢነገረው የማይሰማ ሰው ነው አንሰማውም ይላል። እንደዚህ ነው እንዴ አዳዕወት ኢለላህ? ወደ አላህ መጣራት እንደዛ ነው። ኑሕ እንደዛ ነው ዳዕዋ ያደረገው። መልክተኛው እንደዛ ነው ዳዕዋ ያደረጉት። ከሙሽሪኮች ጋር እንኳን ሲታገሉ፣ ሙሳ ከፊርዓውን ጋር እንኳን ሲታገል፣ አንተ ዛሬ ሙስሊሞች ወንድሞች ላይ የምታንጸባርቀውን እያንጸባረቁ ነው ዳዕዋ ያደረጉት። ይህንን ራሳችንን እንገምግም። ሁላችንም ወደ አላህ መንገድ ተጣሪዎች ከሆን እውነተኛ ወደ አላህ መንገድ ተጣሪዎች እንሆን። ወደ ነፍስያችን ተጣሪዎች አንሆን። ወደ ሼኾቻችን ተጣሪዎች አንሆን። ወደ ማን ተጣሪዎች እንሆን? ወደ አላህ ስብሐነሁ አድዑ ኢለላህ፣ ወደ አላህ። ቡድንተኝነት አይደለም። የራሳችን ቡድን መፈብረክ፣ ተከታይ ማብዛት፣ ብዙ መታወቅ፣ መግነን አይሁን ዓላማችን። ዓላማችን ወደ አላህ ዲን ሰዎችን ማምጣት፣ ወደ አላህ ዲን ሰዎችን ማቅረብ። ስለዚህ ሁል ጊዜ ባለን አጋጣሚ ሁሉ በሄድን በገባንበት ሁሉ ተጣሪዎች እንሁን። ወደ ሰላት፣ ወደ ጾም፣ ወደ ሐጅ፣ ወደ ዘካ፣ ወደ ተውሂድ፣ ወደ ሱና ተጣሪዎች እንሁን። ከዚህ ከራቀው ሁሉ እንራቅ። አላህ ስብሓነሁ ወተዓላ በሱ ዲን ላይ ቀጥ ብለው በሱ ዲን ላይ ከሚማማሩና በሱ ዲን ላይ ከሚመክሩ ከሆኑ ሰዎች ያድርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።